ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
የኢትዮጵያ ብሔራዊ ምርጫ ቦርድ ጽሕፈት ቤት ከዓመት በፊት ባወጣውና በፓርቲዎች ብዙ ተቃውሞ በደረሰበት የፖለቲካ ፓርቲዎች የምዝገባ አዋጅ ዙሪያ የአሰራር መመሪያ ለማውጣት ትናንትና ከፓርቲዎች ጋር መክሯል። አዋጅ ሆኖ የጸደቀው አዲሱ የፖለቲካ ፓርቲዎች የምዝገባ አዋጅ ላይ ሳትግባቡ መመሪያ ለማዘጋጀት እንወያይ የሚለውን የቦርዱን ጥሪ እንዴት አያችሁት ሲል ሸገር የሶስት ፓርቲዎች ጥምረት የሆነውን የአብሮነት ሰብሳቢን ጠይቋል። ሰብሳቢው አቶ ግርማ በቀለ ናቸው።
ከአዋጁ ውስጥ ነው ደንብ የሚወጣው። ሁሌ ደንብና መመሪያዎች የፓርቲዎች እየጠየቁና ለአሰራር አስቸጋሪ ነው ብለው ሀሳብ በሰጡበት ሁኔታ ተሰምቶ ግን ምንም ለውጥ ሳይደረግ በጸደቀ አዋጅ ስር የወጣ መመሪያና ደንብ ብነጋገርበትም ብዙ ለውጥ አናመጣም የሚል አስተያየት አጠቃላይ ይሰጠው። ነገር ግን basic የሆኑ አሁንም ይሄም ሆኖ ቢሆን መሰረታዊ የሚባሉ ሀሳቦችን አቅርበዋል ፓርቲዎች። ይሄ ባለበት ሁኔታ ውስጥ ተፈጻሚነቱ ምን ሊሆን ነው የሚል ነገር ነው ያነሱት። ነገሩ የትኞቹ መመሪያዎች ሲወጡ ይሄ የማማከር ነው። At the end of the day ምርጫ ቦርድ ነው ይሄንን የሚያደርገው። እኛ ግን concern ኣችንን ቅድም ባልኩ መልኩ ገልጸናል።
የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ሊቀመንበር የሺዋስ አሰፋ አዋጁ ብዙ ውይይትና ሀሳብ ተነስቶበታል። ይሁንና ጸድቆ በስራ ላይ የዋለ ሕግ በመሆኑ በአዋጁ አሰራር መመሪያ ላይ መነጋገር ግድ ነው ይላሉ።
እንደተባለ ብዙ ውይይት ተደርጎበታል። የሚያስማማም የማያስማማም ነጥብ ተነስቷል። በአጠቃላይ ጸድቆ እየተሰራበት ያለ ነው። ስለዚህ ያንን አዋጅ የሚያስፈጽም ወይም ለማስፈጸም የሚረዳ መመሪያ ነው የተዘጋጀው እና በሱ ላይ ነው የተወያየ ነው። ውይይቱ ጥሩ ነበር። የህግ ባለሙያዎች መጥተው ነበር የሚያስረዱ የነበረው። በተወሰነ ደረጃ ብዙ የሚቀየር ነገር ያለው አይመስልም። ምክንያቱም የጸደቀውን አዋጅ ለማስፈጸም የሚረዱ መመሪያዎች ናቸው። በአጠቃላይ ጠቃሚ ሀሳቦችም ተነስተዋል።
የኢትዮጵያ ብሔራዊ ምርጫ ቦርድ በእጩ ምዝገባ፣ በፊርማ ድጋፍ ማሰባሰብ፣ የእጩዎች የምርጫ ቅስቀሳ ስነ ምግባርን በሚመለከትና በውጭ የምርጫ ታዛቢ አመራረጥ ዙሪያ በተዘጋጀ ውይይት ላይ በዋናነት ጥያቄ የቀረበበትን እጩ ማቅረብን በሚመለከት አቶ ግርማ ይህም ብለዋል።
በተለይ አሁን ድጋፍ ማሰባሰብ ላይ አዋጁ 3,000 ይላል። ትናንት የቀረበው በ2,000 ነው። እጩ ለማቅረብ 2,000 ድጋፍ ይላል እና በዚህ calculate አድርገው ለአንድ ሰው አንድ ፓርቲ በ547ቱ ብሔራዊ ፓርቲ ይሳተፋለሁ ካለ 1,096,000፣ 1,096,000 በ2,000 ድጋፍ እጩ ማለት ነው። 1,096,000 የድጋፍ ፊርማ ማሰባሰብ አለበት። ስለዚህ ጊዜው፣ ጉልበቱ፣ ገንዘቡ ራሱ ይበቃል፣ practical ሊሆን ይችላል ወይ ነው። ነገር ግን በአዋጁ መሰረት ከሄደን ይሄ ቁጥር ደግሞ 1,644,500 ይሆናል። በጣም ትልቅ ቁጥር ነው እና እንደነዚህ ያሉ ነገሮች አፈጻጸም ላይ ራሱ ችግር ያለባቸው ነገሮች የመኖራቸውን።
የኢዜማው ሊቀመንበር የሺዋስ አሰፋ የፊርማ ብዛትን በሚመለከት ፓርቲያቸው ልዩነት እንዳለው ያብራራሉ።
የፊርማዎቹ ብዛትም ወደ ሚሊዮን ይጠጋል ምናምን የሚለው አሉ። እውነት ለመናገር በዚህ ሀሳብ እኛ አንስማማም እንደ ኢዜማ። ምክንያቱም አንድ ወረዳ አንድ እጩ የሚቀርብበት ቦታ የህዝቡ ብዛት ቀደም ሲል በ87 ምርጫው ሲደረግ የመጀመሪያው 100,000 ህዝብ ነበር የሚወክል የነበረው። አሁን ግን ያ ቁጥር double አድርጓል። ወንበሩ አልጨመረም፣ ግን በእያንዳንዱ ወረዳ almost 200,000 ሰው ነው ያለው። በእያንዳንዱ ወረዳ ላይ 200,000 ሰው ካለ ከዛ ውስጥ 1,000 2,000 ሰው ማስፈረም ብዙ የሚከብድ አይመስለኝም። የግል ተወዳዳሪዎች ቢያስፈርሙ ለመወዳደር ህዝቡ የፈቀደላቸው መሆኑ ወይም የሚቀበላቸው መሆኑን እንደው ለማሳየት ያክል 1,000ም 2,000ም ቢያስፈርሙ ችግር የለውም።
አቶ ግርማ በቀለ ከሁሉ ከሁሉ አሳሳቢው ኢትዮጵያ ምርጫ ለማድረግ አሁን ያለችበት ወቅት ላይ ናት ወይ የሚለው ጥያቄ መቅደም ነበረበት ሲሉ እንዲህ ነገሩን።
እኔ ግን ከዚህ ሁሉ ያለፈ ነገር ነው አሁንም ማነሳው ምንድን ነው፣ ወደ ማርቀቁ ምኑም ከመሄዱ በፊት ምርጫ ቦርድ ምርጫ ማካሄድ ብቻ አይደለም ስራ። ምርጫው ሰላማዊ፣ ህጋዊ፣ ፍትሐዊ፣ ተአማኒ እንዲሆን ይህንን prove ለማድረግ ደግሞ የሚያስችል አስቻይ ሁኔታዎች enabling environment መኖሩን ማረጋገጥ አለበት እና በዚህ አሁን ባለንበት አስቻይ ሁኔታ አለ ብሎ ነው ወይ ብሔራዊ ምርጫ ቦርድ ስራው መሆኑን፣ ምርጫ ማካሄድ ማከናወን ስራው መሆኑን እና ይህን ማቅረቡ ችግር የለብኝም። ነገር ግን አስቻይ ሁኔታ መኖሩን አረጋግጦ ነው ወይስ አስቻይ ሁኔታ የመፍጠርና ሰላማዊ የማድረግ፣ ህጋዊ የማድረግ፣ ተአማኒ የማድረጉ environment ተፈጥሯል ብሎ አምኖ ነው የሚለውን ጥያቄ ያነሳው። አሁንም የምጠይቀው እኔ ይሄንን ነው።
የኢትዮጵያ ብሔራዊ ምርጫ ቦርድ ጽሕፈት ቤት ከ2 ሳምንታት በፊት ከፓርቲዎች ጋር በነበረው ምክክር ላይ ተመሳሳይ ጥያቄ ተነስቶ የቦርዱ ሰብሳቢ ወይዘሪት ብርቱካን ሚደቅሳ ምርጫ ለማድረግ ስራዎችን እየሰራን ነው እንጂ ነገሮችን መመልከት ያለብን ወቅቱ አይደለም በሚል በደፈናው ድምዳሜ ላይ መድረስ የለብንም ሲሉ ተናግረዋል። የኢትዮጵያ ብሔራዊ ምርጫ ቦርድ ጽሕፈት ቤት ከፓርቲዎች ጋር የጀመረውን የአዋጅ አሰራር መመሪያን በሚመለከትም በተከታታይ ውይይት ያደርጋል መባሉ ተሰምቷል። ኢትዮጵያ ስድስተኛውን ሀገር አቀፍ ምርጫ ለማድረግ ከጊዜ ዝግጅት አንስታ የተለያዩ ስራዎችን በምርጫ ቦርዷ በኩል እየሰራች መሆኑንም ሰብሳቢዋ ተናግረዋል።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።